መቃመስ። በቀደም የተሳፈርኩበት አውሮፕላን ቀይ ባህር ላይ ሲደርስ መወዛወዝ ጀመረ። የበረራ አስተናጋጇ እንደ ማይክል ጃክሰን ዘመም ብላ ቆማ "እባካችሁ ቀበቶ እሰሩ" ብላ ጮኸች። ከመደንገጥ የተነሳ ከግራ ጎኔ የተቀመጠውን ተሳፋሪ ቀበቶ ከኔ ጋር ደርቤ አሰርሁ። በድንገተኛው ሁኔታ የተደናገጡ የፈረንጅ መንገደኞች ማረጋጊያ መድኃኒት መዋጥ ጀመሩ። እኔ ለአቅመ ሞት የደረስኩ ኢትዮጵያዊ ብሆንም በስሱ መጨነቄ አልቀረም። ከመሞቴ አሟሟቴ አሳሰበኝ። የባህር በራችን ጉዳይ ሳይለይለት ቀይ ባህር ላይ መሰዋት አልፈለኩም። የጃኬቴን ኪስ ስፈትሽ $500 አገኘሁ። ዶላሩን ጠቅልዬ ፖስታ ውስጥ ከከተትኩ በኋላ በረራ አስተናጋጇን ጠርቼ "በመንሳፈፊያ ከረጢቱ ታግዘሽ ከተረፍሽ ይችን ነገር በጥቁር መንዝረሽ ለእናቴ ስጭልኝ" አልኳት። ሆስተሷ "ፈጣሪ ለእናትህ ያለህን ፍቅር አይቶ ከዚህ ጉድ ይገላግለን" ብላ አቅፋኝ አለቀሰች። ሳታፈቅረኝ የቀረች አይመስለኝም። ይህ ሁሉ ሲሆን ከአጠገቤ የተቀመጠ አበሻ ተሳፋሪ እንቅልፉን ይለጥጣል። ከጥቂት ደቂቃ በፊት ከቤቱ ይዞት የመጣውን ሳምቡሳ ከቦርሳው አውጥቶ "Bro፣ ይችን ቁርስ እንቃመሳት" ብሎ ቆርሶ ሰጥቶኝ ነበር። አሁን ሳየው አባቱ ቤት ውስጥ የተኛ እንጂ የሚናወጥ አውሮፕላን ውስጥ ላይ ያለ አይመስልም። የሚገርማችሁ ነገር አውሮፕላኑ ላይ የተሳፈረበት ዋና ዓላማ እንቅልፉን ለመተኛት እንደሆነ ያወቅኩት የሌት ልብስና የትራስጌ መብራት ሳይቀር ይዞ ገብቷል። እንቅልፍ በጣለው ፊቱ ላይ የኃይሌ ገብረስላሴን የሚያክል ዘርፈ ብዙ ፈገግታ ይታያል። መላእክት እያጫወቱት እንደሆነ ጠረጠርኩ። ነፋሱ ከመጨመሩ የተነሳ ከአውሮፕላን አብራሪው ባርኔጣ ተንከባሎ እግሬ ስር ወደቀ። አውሮፕላኑ መውደቁ ነው ብዬ እርግጠኛ ስሆን የተኛውን አበሻ ትከሻውን ነቅንቄ ቀሰቀስኩት። "ምንድን ነው?" አለኝ። ጀለስ፣ ይችን ጭንቀት አብረን እንቃመሳት። ግጥም ሳላነብ ስለማልወርድ ከግጥም ውስጥ ኮስተር ያሉትን ትቼ አንድ አጠር ያለ ትቀሪያለሽ ብዬ የተሰኘ ግጥም መርጬላችኋለሁ። ትቀሪያለሽ ብዬ። ግድ የለሽምና ከልብ ላፈቀረሽ ሶስቴ ተቀጣጥረን አራት ጊዜ ቀረሽ። ዛሬም እንደ ወትሮው ትቀሪያለሽ ብዬ እድል የላከውን ዕጣ የሚመስል እጦት ተቀብዬ አበባ ሳልቀጥፍ፣ አልጋ ሳላነጥፍ፣ ሙታንታዬን ሳልጥፍ፣ በትራስጌ ላይ ፎቶሽን ሳልለጥፍ ትቀሪያለሽ ብዬ በመስታወቴ ፊት ከልብ አስቀይሜ አንድ እፍኝ ነጭ ሽንኩርት እንደ ተልባ ቅሜ አየሩን መርዤ ሕዋሴን አክሜ ትቀሪያለሽ ብዬ ጥፍሬን ሳልከረክም በመቀስ ሳልንደው የጉያዬን ሸክም ትቀሪያለሽ ብዬ ጀንበርን ቀድሜ ቤቴ ተከትቼ ግቤን ያለ ረዳት በጊዜ መትቼ የከሸፈ ትውልድ አንሶላ ላይ ትቼ ልተኛ ስዘጋጅ እፎይ ብዬ አርፌ፣ ልተኛ ስዘጋጅ እፎይ ብዬ አርፌ ከወደ በራፌ "ውዴ ደርሻለሁ" የሚል ድምፅሽ መጣ። ከመግባትሽ በፊት በየት በኩል ልውጣ? በጣም አመሰግናለሁ። ይህ ፕሮግራም ተሳክቶ ከእናንተ ጋር ከረጅም ጊዜ በኋላ እንድገናኝ ያደረገኝ አበሻ ቢራ፣ ሳንቲም ፔይን እጅግ በጣም አመሰግናችኋለሁ። እንዲሁም EML Security ን አመሰግናለሁ። ፊርማ ያለበት መጽሐፌ ውጭ ስላለ የሎተሪ ምልክት ያገኛችሁ ይዛችሁ ወጥታችሁ ትረከቡታላችሁ። አመሰግናለሁ።